እየጠጣችሁ ተጫወቱ። ጎሽ፣ እየጠጣችሁ ተጫወቱ። በዓለም የታለ?
ክፍሉ ነው እየተዘገጃጀ መሰለኝ። እንደው ፈጣሪ የተመሰገነ ይሁን ለዚያ በቃኝ።
አሁን ደስታሽን በልኩ አድርጊውና ሰዓትሽን አይተሽዋል። ልጅቷም አልመጣችም። እሱም ክፍል ውስጥ በሩን ዘግቶ ቀርቅሮ ተቀምጧል። በይ ቶሎ ውረድ በይው።
አንተ ደግሞ በሆነው ባልሆነው ተጨቃጭቀህ ትችለዋለህ? የምንጠብቀው እኮ ሙሽራችንን ነው። ማርፈድ ደግሞ የሙሽራ ወጉ ነው። በል አንተም ሂድና እንግዶችን አስተናግድ። ሂድ በቃ ሂድ እባክህ። ባለሜ፣ የኔ ልጅ ባለሜ፣ ምንድን ነው እንደ ወትሮ ሁሉ እምር ብሎብሃል የኔ ልጅ። ሙሽራችን የት ደረሰች? አባትህን ባታስኮርፈው ጥሩ ነው። ኋላ ድግሱን ወደ ጦር ሜዳ ነው የሚለውጠው። እኔ ነግሬሃለሁ። ባለሜ አልሰማኸኝም እንዴ?
እየመጣች ነው እየመጣች ነው።
ምንድን ነው የተፈጠረ ነገር አለ እንዴ? ንገረኝ።
አይ ምንም አልተፈጠረም እማ። መጣሁ አንዴ room ሄደሽ።
አምላኬ ሆይ ልጁ ምን እየሆነብኝ ነው?
ድንገት ሳላውቅ በወግ አጥባቂነት ያስቀየምኩሽ ነገር ካለ ይቅር በይኝ። ፍቅር፣ እባክሽ በዚህ ሰዓት ግን አትቅጭኝ። ከአሜሪካ እዚህ ድረስ የመጣሽው ቤተሰቤን ለመተዋወቅ ነው። ብታይ ሁሉም አንቺን ለመቀበል በደስታ ሽር ጉድ እያሉ ነው፣ ሕፃናቶች ሳይቀሩ። እባክሽ የሆነ ነገር በይኝ። ቤተሰቦቼ ይህን ውርደት መቋቋም አይችሉም። ፍቅሬ፣ እመኚኝ፣ ቃሌን እሰጥሻለሁ። የምትፈልጊው አይነት ሰው ሆንልሻለሁ። እየጠበኩሽ ነው።
ህይወት ምንድን ነች? እውነት ምንድን ነው? ትክክልስ? ስህተትስ? ማናችን በማናችን እውነት ነው የምንዳኘው? ማናችንስ በማናችን ትክክል ሚዛን ነው የምንዳኘው? ዛሬም እንደገና መልስ የሌላቸው ጥያቄዎች ጭንቅላቴ ውስጥ ይመላለሳሉ።
እኔ የምልሽ ልጅቷ ከሰለጠነ ሀገር አይደል እንደ መጣችሁ? ቀጠሮ ማክበር እኛ ለእሷ እናስተምር ነውር አይደለም እንዴ?
አንተ ሰው፣ የሰው ልጅ ብዙ ነገር ይገጥመዋል። ከመውቀስ በፊት ምን ገጥሟት ይሆን ነው የሚባለው?
እኔ ግን በተከበርኩበት ሀገር መዋረድ አልፈልግም። የምታደርጊው ነገር ሁሉ አድርጊ።
እሺ፣ ያለውን ሁኔታ ሄጄ አጣራለሁ። አንተም እንግዶቹን አጫውታቸው ሂድ። ወይ ጉድ! ባለሜ።
መጣውማ።
ቢያንስ እሷ እስክትመጣ ድረስ እንግዶቹ ጋር ውረድ እባክህ። አባት እየተጨነቀ እኮ ነው።
እሺ መጣ።
አይ አንተ ልጅ እንደው እሰይ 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 እሰይ፣ የኔ ልጅ እንኳን ደህና መጣሽልኝ። ነይ እንዴ፣ ችግር የለውም ችግር የለውም።
አይደለም
ማርፈድ ባንቺ ተጀመረ እንዴ? በይ ነይ ግቢ።
አይደለም፣
ምንድን ነው አይደለም የሚባል ነገር የለም። አንቺ ነው እንደምንጠብቀው።
ኧረ እኔ እኮ
ነይ ግቢ። እኔ የሚባል ነገር ነይ ነይ ነይ
እኔ እኮ
በይ በይ ግቢ።
እንደዚህ ይባላል እንዴ ደግሞ?
በጣም ደስ ይላል። መጣች ማለት ነው ሙሽሪት። ሙሽሪት እንኳን ደስ እናቴ አቅልጠሽ። አይዞሽ እንኳን ደህና መጣሽ።
በልና የኔ ልጅ ሙሽራ መታለች፣ ቶሎ በል። ሙሽራሽ መጥቷል።
አባዬ እማ ይኸውላችሁ እሷ
ተው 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 ተው፣ እኛ ይቅርታ አድርገንላታል። አንተም ደግሞ ይቅርታ ማድረግ አለብህ።
አይደለም። ይኸውልሽ እማዬ፣
አንተ ልጅ እስኪ ሰው የሚልህን ስማ።
አዎ
እንደው የዘንድሮ ልጆች ኩርፊያችሁም ፍቅራችሁም የፈጠነ ነው። ምንድን ነው እሱ?
አይደለም እኮ እማዬ፣ ይኸውልሽ
ተው ተው፣ ሚስቴን ለቀቅ፣ የራስን ጠበቅ አድርግ። ስማ፣ ከጠዋት ጀምሮ የመጡትን ሰዎች አስብላችሁ እንጂ እንዲህ በምግብ በረሃብ እኮ ልትገሉን እኮ ነው። ትንሽ አናሳዝናችሁም እንዴ? እናንተን ጥበቃ እኮ ነው ይሄን ያህል ሰዓት የፈጀ ነው። ተው እንጂ።
ይቅርታ፣ አንዴ ብቻችንን ማውራት እንችላለን?
ይቻላል።
ማነሽ?
አንተ ራስህ ማነህ?
በገዛ ቤቴ መተሽ ማንነቴን ጠይቂኛለሽ
እኔ አልመጣሁም፣ ጎትተው አስገቡኝ እንጂ።
እኮ። ማነኝ ብለሻቸው ምንድን ነኝ ብለሻቸው? እጮኛው።
ነገሩ እንደዛ ነው እንዴ? እኔ እኮ ምን ድግስ ላይ ደረስኩ ብዬ ቀን ስቆጥር።
አሁን አትቀልጂ። ምን ልትሰሪ ነው እዚህ ቤት የመጣሽው?
ሰውዬ ተረጋጋ። እኔ መንገደኛ ነኝ። ድንገት ስሄድ በራችሁን ተደገፍኩት፣ ተከፈተ፣ እልል ብለው አስገቡኝ። ከዛ እጮኛ አደረጉኝ። ደስ አይልም? አንተ እጮኛ ቀርታ ነው እንዴ?
አይ መታ ነው።
ነገሩ በዚህ ግልፍተኝነት ብትመጣ ነው የሚገርመው።
ይኸውልሽ የኔ እህት፣ እኔ ማንም ሁኚ ማን አይመለከተኝም። ግን እባክሽ እርጂኝ።
እርጅኝ? የምን እርዳታ ነው?
አውቃለሁ ማየውን ጥያቄ እንደምጠይቅሽ፣ ግን በቃ ለዛሬ ብቻ እጮኛ ይሁን።
አይሆንም።
ምን ችግር አለው? ተጨንቀሽ ተቸግረሽ አታውቂም?
ብዙ ጊዜ ተቸግሬ አውቃለሁ፣ ግን አንድ ችግር ለመፍታት ብዬ የባሰ ሌላ ችግር ውስጥ አልገባም።
የኔ እናት፣ እኔ የምትፈልጊውን ገንዘብ ሰጥሻለሁ፣ እባክሽ።
እኔ የምፈልገው የገንዘብ መጠን አንተ ጋር የለም።
ቁጥር ብቻ ጥሪ፣ የምትፈልጊውን ገንዘብ ቁጥር ብቻ።
እሺ፣ ፍቅር፣ ሰላም፣ እረፍት ዋጋቸው ገበያ ላይ አሁን ስንት ነው?
እነሱ መግዛት የሚችል የገንዘብ አቅም ካለን እንስማማለን። አለዛ ልሂድበት።
አንድ ቀን ግን እኔ የቆምኩበት ቦታ ላይ ትቆሚያለሽ። አንድ ቀን መቸገርሽ አይቀርም። የዛ ሰዓት የሚረዳሽ ሰው ያስፈልግሻል።
አንድ ቀን ብቻ አይደለም፣ ብዙ ጊዜ አንተ ከቆምክበት የባሰ ቦታ ላይ ቆሜ አውቃለሁ።
እኮ እባክሽ እንደሱ ከሆነ ምን ችግር አለው? የዛሬን ብቻ ብትረጂኝ።
እሺ፣ ግን በአንድ ቅድመ ሁኔታ።
ምንም ችግር የለውም። ምንድን ነው የምትፈልጊው?
ጉዳያችንን እንደጨረስን ደብቀህ ከአዲስ አበባ ታስወጣኛለህ።
ደብቀህ? መደበቁ ምን አመጣው? ወንጀል ሰርተሽ ነው እንደ የመጣሽው?
እኔ አንተን ማንነት ጠይቄሃለሁ። ካልተስማማ መቅረት ይችላል።
እሺ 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 እሺ፣ በቃ ተስማምቻለሁ። እሺ።
ቆይ ግን ብትመጣስ?
አይ አትመጣም እሱ።
ስራህን ታውቃለህ ማለት ነው።
እሺ የት ሄደች ይባላል?
ተረጋጋ እስቲ አባዬ። ወጣ ብላ ሊሆን ይችላል።
የት ነው ወጣ የምትለው? ልብሶቿን ይዛ ነው ወጣ የምትለው? ረሳኸው እንዴ? ይቺ ልጅ እኮ ያማታል።
ያማታል አትበል አባዬ። አሁን እኮ በጣም ደህና ነች።
ምኑን ነው ደህና የሆነችው? ከጭንቀት አልፋ እኮ እብደት ላይ ነው ያለችው። በመድኃኒት ኃይል ነው ያለችው።
እህቴ አላበደችም። ጭንቀት ነው ያለባት። ለምን ልትረዷት አትሞክሩ?
ለፖሊስ ማመልከት አለብኝ። ከዚህ በላይ መቆየት አልችልም። የሆነ ሰው ጋር አደጋ ድርሳ ችግር እስክታመጣ ድረስ አልጠብቅም። ይሄኔ የት ከማን ጋር እንደሆነች ማን ያውቃል?
ይኸውልህ አባዬ፣ ጭንቀትህ እኮ ይገባኛል፣ ግን ደግሞ ተረጋግተን ማድረግ ያለብንን ነገር እናድርግ ነው እያልኩ ያለሁት። እሺ ተረጋጋ። ቆይ።
አቤቱ ጌታዬ፣ በየትኛው ስህተቴ ይሆን የምትፈትነኝ? ይህቺ ምስኪን ልጅ ይሄ ሁሉ ስቃይ ይገባታል?
እና እንዴት ተዋወቃችሁ?
ያው እኔ ለስራ እዛ በሄድኩ ጊዜ እሷም ከጓደኞቿ ጋር ስትዝናና እኔም ከጓደኞቼ ጋር ስዝናና እዛ ነው የተዋወቅነው።
ይህንን አጉል ዘመናዊነት አልወደድኩትም። እንደው እቺ ልጅ ጠቅልላ ወደ ሀገር ቤት የምትገባ አልመስል አልመስል እያለኝ ነው።
ትሰማኛለህ? አመንክም አላመንክም እሷ እብድ ነች።
ይኸውልሽ ያበድሽው አንቺ ነሽ። እሺ ያበድሽው አንቺ ነሽ።
ሁለት እብዶች። ለነገሩ አንድ አይነት ስለሆናችሁ ነው የምትስማሙት።
አቁሙ!